ኤልሳዕ ነቢይ ጸበበነ ማኅደር ናሁ ንግዝም ዕፀወ ወንሕንጽ ካልአ ማኅደረ ወድልዋኒክሙ ሀልዉ በኵሉ ጊዜ ከመ ታውሥእዎሙ ቃለ ለእለ ይሴአሉክሙ በእንተ ዛቲ ተስፋክሙ። በዚሁ በደብረ ሃይማኖት በሚገኘው የመጻሕፍት ትርጓሜ ጉባኤ ቤት እየተመረቁ ከሚወጡት ደቀ መዛሙርት መካከል አንዱ መምህር አባ ገብረ ኪዳን ግርማ ምትኩ የተባሉት ውዳሴ ማርያምና ቅዳሴ ማርያምን ንባባቸውን ከነትርጓሜያቸው ምስጢራቸውን፣ ትምህርተ ኅቡኣትንና ኪዳንን ንባባቸውን ከነትርጓሜያቸው ምስጢራቸውንም፣ መጻሕፍተ ሐዲሳትን ንባባቸውን ትርጓሜያቸውንም ምስጢራቸውንም፣ መጻሕፍተ ብሉያትን ንባባቸውን ትርጓሜያቸውንም ምስጢራቸውንም ለይተውና ጠንቅቀው ስላወቁ ብዙ ቢወልዱ ሙያውንና ግብሩን አይተው አንዱን ይወዱ እንዲሉ በረከተ ሙሴን በኢያሱ፣ በረከተ ኤልያስን በኤልሳዕ፣ በረከተ እግዚእነ ኢየሱስ ክርስቶስን በሐዋርያት በ70 አርድእት፣ በረከተ ጴጥሮስን በቀሌምንጦስ፣ በረከተ ጳውሎስን በጢሞቴዎስ እንዳሳደረ እግዚአብሔር በእርስዎም ላይ ሀብተ መምህራንን ጣዕመ ክህነትን ያሳድርልዎ። ምሕረቱ ቸርነቱ፣ ትዕግስቱ የማያልቅበት አምላክ ለዚህ ያበቃልን የተመሰገነ ይሁን።
አሁን ደግሞ የኔታ ሊቀ ሊቃውንት ዕዝራ ሐዲስ የመጻሕፍተ ሊቃውንቱን ምስክር አንብበው ይሰጡልናል። የኔታ እዛው ባሉበት ሆነው በንባብ አሰምተው ይሰጡልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎንደር ሀገረ ስብከት በጎንደር ርዕሰ ከተማ የሚካሄደው የአራቱ ጉባኤያት ምስክር ትምህርት ቤት የትርጓሜ መጻሕፍት ምስክር ወረቀት። ረሰይኩከ ብርሃኖሙ ለአሕዛብ ከመ ትኩኖሙ ሕይወቶሙ እስከ አጽናፈ ምድር። በምድር ዳርቻ ላሉ አሕዛብ ሁሉ ብርሃን አደረግኩህ። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 6 ለብሉያቱ የተጠቀሰ ነው። ወይቤሎሙ ሑሩ ኵሉ ዓለም ወስብኩ ወንጌለ ለኵሉ ፍጥረት። በዓለም ዳርቻ ሄዳችሁ ለፍጥረቱ ሁሉ ወንጌልን አስተምሩ። በመጻሕፍተ ሐዲሳት የተጠቀሰ ነው። ማርቆስ ወንጌል ምዕራፍ 16 ቁጥር 15። መቅድመ ኵሉ ንሰብክ ሥላሴ ዕሩየ ወቅዱሰ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። ከሁሉ አስቀድመን መጀመሪያ የአብ የወልድ የመንፈስ ቅዱስን አንድነት ሦስትነት እንመሰክራለን። በመጻሕፍተ ሊቃውንት የተጠቀሰ ነው። ሃይማኖተ አበው ምዕራፍ 60 ቁጥር 2። አዝልፍኬ አንብቦ መጻሕፍት እስመ እማንቱ መርሓሁ ለልብከ ኀበ አንክሮተ እግዚአብሔር። ከሁሉ አስቀድመህ መጻሕፍትን ተመልከት፣ መጻሕፍትን አዘውትረህ አንብብ። እነሱ አንተ ልቡናህን እግዚአብሔርን ወደ ማድነቅ ወደ ተዘክሮተ እግዚአብሔር ያደርሱሃልና። በመጽሐፈ መነኮሳት የተጠቀሰ ነው። ማር ይስሐቅ አንቀጽ ቀዳማዊ ምዕራፍ 9። በየጉባኤው የሚካሄደው የአንድምታ ትርጓሜ መጻሕፍት፣ አንደኛ መጻሕፍተ ብሉያት፣ ሁለተኛ መጻሕፍተ ሐዲሳት፣ ሦስተኛ መጻሕፍተ ሊቃውንት፣ አራተኛ መጻሕፍተ መነኮሳት ሲሆኑ ለመምህር አባ ገብረ ኪዳን ግርማ ከዚህ በላይ ከተጠቀሰው ክፍል የመጻሕፍተ ሊቃውንትን አንድምታ ትርጓሜ ተምረው ስላጠናቀቁ እንዲያስተምሩ ይህ የምስክር ወረቀት ተሰጥቷቸዋል። የመምህሩ ስም አለ። ሊቀ ሊቃውንት ዕዝራ ሐዲስ የአራቱ መጻሕፍተ ጉባኤ ምስክር መምህርና የደብሩ አስተዳዳሪ፣ የጉባኤ ቤቱ ማኅተም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ጎንደር ሀገረ ስብከት በመንበረ መንግሥት መድኃኔ ዓለም የሚካሄደው የአራቱ ጉባኤያት ምስክር ትምህርት ቤት፣ ወር ሰኔ 13 ቀን 2014 ዓመተ ምህረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ጎንደር ሀገረ ስብከት ሐመረ ኖኅ 300 ቤተ ክርስቲያን የመጻሕፍተ መነኮሳት አንድምታ ትርጓሜ ቤት። የመጻሕፍተ መነኮሳት ትርጓሜ ምስክር ወረቀት። ሑሩ ውስተ ኵሉ ዓለም ወስብኩ ወንጌለ ለኵሉ ፍጥረት። ማርቆስ 16:15። ንሥኡ ጌራ መድኃኒት ወሰይፈ ዘመንፈስ ቅዱስ ዘውእቱ ቃለ እግዚአብሔር። ኤፌሶን 6:17። እትአመነክሙ አኀውየ ከመ ትፈጽሙ ኵሎ ምግባረ ሠናይ ወጽጉባን አንትሙ በኵሉ ጥበብ ወትክሉ ነጊረ ወምሂረ በእንተ ኢየሱስ ክርስቶስ። ሮሜ 15:14። በጥንታዊቷ የጎንደር ከተማ ሐመረ ኖኅ 300 የመጻሕፍተ መነኮሳት መምህር የሆንኩት እኔ መጋቤ ምስጢር መምህር ተሾመ ታደሰ ለመምህር አባ ገብረ ኪዳን ግርማ አባቶች እየተረጎሙ ከአባቶች እየተተረጎመ ሲወርድ ሲዋረድ የመጣውን የመጻሕፍተ መነኮሳት ትርጓሜ አንደኛ ማር ይስሐቅ፣ ሁለተኛ ፊልክስዩስ፣ ሦስተኛ አረጋዊ መንፈሳዊን በሚገባ ስላስተማርኳቸው በብቁ ችሎታቸው ያስተምሩ ዘንድ ይህን የምስክር ወረቀት ሰጥቻቸዋለሁ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ይኅድር በላዕሌከ። የተሰጠበት ቀን 18 ወር 7 2014 ዓመተ ምህረት የመምህር ፊርማ፣ 2012 ዓመተ ምህረት 12 የመምህር ፊርማ መጋቤ ምስጢር ተሾመ ታደሰ።
እዚሁ ላይ የሁለቱ መምህራን መልእክት ካላቸው አጫጭር መልእክት እንሰጣለን። መጀመሪያ አሁንም ለየኔታ ሐረገወይን የደብረ ሃይማኖት መካነ ኢየሱስ የብሉያትና የሐዲሳት የትርጓሜ መምህር። ቀኗ ትርጓሜውን የሰጡባት ቀን እዚሁ ምስክር ወረቀቱ ላይ የኔታ ያነቡታል።
ቀን 25 2014 ዓ.ም የተሰጠበት ቀን ነው። 2010 የተሰጠበት ቀን ነው። እሺ፣ እግዚአብሔር የምሕረትና የይቅርታ የቸርነት ባለቤት ሰውን ከመጀመሪያ ጀምሮ መንገዱን አመላክቶ ምስጢሩን ገልጾ የጀመሩትን ነገር ሁሉ እንዲፈጸም የሚያደርግ የእግዚአብሔር እርዳታና የእግዚአብሔር ቸርነት ስለሆነ መምህራችን ዛሬ እኛ ሳይሆን የምንደሰተው ዛሬ የቤተ ክርስቲያኒቱ ሰርግ ነው። ዛሬ እኛ የተሰበሰብንበት ምንም ለማድረግ ሳይሆን የቤተ ክርስቲያኗን ሰርግ ቤተ ክርስቲያኒቱ ጋብዛናለች። ስለዚህ ቤተ ክርስቲያኒቱ የምስጢር እናት ናት። በውስጧ ቅድም ሲዘረዘር ሲተነተን የነበረው ሁሉ በቃ ተቀርቶ ተቀርቶ የማያልቅ ብዙ ምስጢራት አሏት። ኢትዮጵያ የታደለች የሊቃውንት ፋብሪካ ናት። ስለዚህ ከዚያ ሁሉ መምህራችን ዛሬ ቤተክርስቲያኒቱ ከምንም በላይ ሆና ደስተኛ ሆና ስታስተናግዳቸው የቻለችው ወደ ጉባኤ ቤት ሲገቡ እግዚአብሔር ትልቅ ምስጢር አድርጎ ነው ወደ ጉባኤ ቤቱ እንዲገቡ ያደረገ። ለምን ሲባል መጀመሪያ ሲመጡ ልማር ነውና ይፍቀዱልኝ አሉ። 10 ተማሪዎች፣ የ10 ተማሪዎች በጀት ነው ያለችው። ያቺ 70 70 ብር ናት። እዚያ ውጭ ደግሞ ተማሪዎቹ በውሃ በጥሬ ጨው ብቻ ዝም ብለው በጥብጠው የሚጠጡበት የሚቀምሱበት ሰዓት ነበረ። ስለዚህ አሁን እርስዎ ከዚህ ወይም ደግሞ ሌላ ትርፍ ነገር የለም፣ እንዴት አድርጌ ልቀበለው ትችላለሁ ስል፣ አይ እኔ እግዚአብሔር መርቶኝ ነው የመጣሁትና ስለዚህ ዝም ብለው እሺ ይበሉኛል። ስለዚህ ፈቀድኩላቸው፣ ገቡ። ምንም ነገር በቃ የለም። ያው መቼም ሐሰት አይነገርም። ሌላዎቹ በጥሬ ጨው በጥብጠው ነው እንጀራቸውን የሚቀምሱ። እሳቸው ደግሞ በበሶ በበሶ በጥብጠው ያችን እየቀመሱ እግዚአብሔር መንገዱን እስከሚያመቻቸው ድረስ ይፍቀዱልኝ ዝም ብለው አሉ። ፈቀድኩላቸው። ከዚያ በኋላ ምንድን ነው የተደረገው? እኔ ሌላውን መጽሐፍ በማነብበት ጊዜ 1 ሰዓት መቆየት አልችልም። ይህን ግን የቤተ ክርስቲያኗን ይህን ትርጓሜ በማነብበት ጊዜ 12 ሰዓት ድረስ ባነብ ዓይኔ በቃ የሚሰለቸው ነገር የለም፣ ሕሊናዬም ረክቶ ነው የማነበው። ስለዚህ ፈቃድ እግዚአብሔርን የምሆነው መሆኑን በዚህ ነው የተረዳሁትና ይፍቀዱልኝ አሉኝ። እዚያ በኋላ ፈቀድኩላቸው፣ ገቡ። ያው የተለየ ሀብት የተለየ ጸጋ ነው። የተማሩትም ለብቻቸው ነው። እንግዲህ ያው በየጉባኤ ቤታችን ለአንድ ሰው አንድ ወንበር አይሰጠውም። 7 8 ሆኖ 10 ሆኖ ነው በቃ የሚማረው። የእርሳቸው ግን ራሳቸውን ችለው ለብቻቸው ሀብታቸውም የተለየ ሀብት ስለሆነ የሚገነፍል ሀብት የሚገነፍል ምስጢር ያው ሁላችንም እንደምናውቀው ነው። ስለዚህ እግዚአብሔር ፈቃደ እግዚአብሔር ሆኖ እርሱ እግዚአብሔር ያዘጋጀው እግዚአብሔር የገለጸው ምስጢር ነው እንጂ የትምህርት ድካምም አይደለም። ስለዚህ መማር ሁሉም ይማራል። ገበሬውም ይሰለፋል፣ ነጋዴውም ይሰለፋል፣ ተማሪውም ይሰለፋል፣ መምህሩም ይሰለፋል። የዚያ ሁሉ ውጤት ግን አንድ አይደለም። የእርሳቸው ውጤት ከምንም በላይ የገነፈለ ውጤት ነው እና ያላቸው። ከምንም በላይ ዛሬ እኔ ብቻ ሳይሆን እናንተም እንደተደሰታችሁ ገጽታችሁን ሳነበው የተለየ ገጽታ ነው የማነበው። እምከመ የሐዝን ልብ ይደምን ገጽ ወእምከመ ይትፌሣሕ ልብ ይበርህ ገጽ። ሰው በሕሊናው ክፉ ነገር የቋጠረ እንደሆነ በግንባሩ ይነበባል። የተሸከመው በውስጥ የሚያስከፋ ነገር ስለሆነ ግንባሩም ተከፍቶ ይታያል። ውስጡ ደግሞ ደስታ ነገር የቋጠረ ከሆነ በግንባሩ የሚነበበው ነገር ሁሉ ደስታ ነው። ምክንያቱም በብርጭቆ ውሃ ሞልተን ብናይ፣ ወተቱን በብርጭቆ ሞልተን ብናይ፣ ስለዚህ ወተቱ በውስጥ ነው፣ ብርጭቆው ግን በላይ የሚታየው ምንድን ነው? ወተት መስሎ ነው፣ ጠጅ መስሎ ነው። ስለዚህ እናንተም ደግሞ ዛሬ በእርሳቸው ትምህርት ዳር እስከ ዳር በቃ የኢትዮጵያ ሳይሆን በዓለም የእርሳቸው ስብከተ ወንጌል ያላከመው በሽተኛ የለም፣ ያልታከመ በሽተኛ የለም። ለምን? የስጋዊ በሽታ የነፍስ በሽታ የያዘ ሁሉ ቃሉን በመስማት ብዙ የተፈወሰ ስላለ ከምንም በላይ እናንተንም እኔንም ደስ ብሎኛልና ደስታችን ደግሞ የቀበሮ ደስታ እንዲያደርግብን አምላካችን እግዚአብሔር ይርዳን። ስለዚህ ትምህርቱ ብቻም አይደለም፣ ትምህርቱ ብቻ ሳይሆን የእሳቸው ጸጋ እንደው ትምክህትም ባይሆን ማጋነንም ባይሆን ከኔ ጋር ብሉይና ሐዲስ ሲዘልቁ እሳት ማለት ፀሐይ በእንቅብ ያምጡ በላዳን ያምጡልኝ፣ ውሃ በወንፊት ይቅዱልኝ ብል እሺ ነው። ፀሐይ በላዳን ይገባል፣ ውሃ በወንፊት ይቀዳል። የማይሆነውን ይህን አድርጉ ብላቸው በቃ እሺ እንጂ እምቢታ የለም። ስለዚህ እውቀቱ ከምግባር ምግባሩ ከሃይማኖት ጋር ከምግባር ጋር የታነጸ ነውና ይህም ሁሉ ደግሞ የመጨረሻው ዛሬ ገንዘብ ሕይወት በሆነበት ወቅት፣ ስልጣን ሕይወት በሆነበት ወቅት፣ ስለዚህ በአጠቃላይ በየአብያተ ክርስቲያናቱ በውጭም ሆነ በግቢም ሆነ ይንጡልን የነፍስ ባክዎት እየተባሉ እየተለመኑ የለም እኔ አሁን ደመወዝ አልፈልግም። ደመወዝ የማን ነው? መጀመሪያ ያገኘሁት ሀብትና በረከት ይህንን ተሸክሜ ከተማ አይደለም የምገባው ወይም ደግሞ ስልጣን አይደለም የምፈልገው፣ ከዚህ የበለጠ ስልጣን የለም ብለው በቃ ምንም በሌለበት ቀና ቢሉ ሰማይ ዝቅ ቢሉ ደግሞ ባህር ጫካ ካለበት ደመወዝ ይሄ ነው ብለው በቃ ገንዘብ ሳይበላቸው ስልጣን ሳይበላቸው በዚህ በተቀደሰው ቦታ ላይ በመገኘታቸው ወንበርን በመትከላቸው ከምንም በላይ ደስ ብሎኛልና እናንተንም ደስ ይበላችሁ። አዎ ይህን ያደረገ አሐቲ መስፈርት ትገብር እልፈ ወአሐቲ መስፈርተ ኤልያስ ትገብር አሰርተ ምክያዳተ ወይን። አንዲት መገበሪያ የተዘራች እህል 1000 ኩንታል ወጣ፣ 1000 ኩንታል ምርት ሰጠ። ወአሐቲ መስፈርተ ኤልያስ ትገብር አሰርተ ምክያዳተ ወይን። አንዲት አውድማ ዘይት የተዘራች አውድማ 10 አውድማ ዘይትን ሆነች ይላል ሄኖክ። እንግዲህ ሁላችንም እንደምናውቅ አንዲት መገበሪያ ስንዴ 1000 አንድ እልፍ፣ እልፍ ማለት 10,000 ማለት ነው። 10,000 ያቺ አንድ መገበሪያ የተዘራችው 10,000 መገበሪያ ወይም ደግሞ ኩንታል ስታወጣ የአባ ገብረ ኪዳን ምስጢርም ደግሞ እንደዚህ ነው በእውነት። ስለዚህ ማጋነንም ሳይሆን ለምንም ሳይሆን እኔ ይህንን ያህል በአጭር ጊዜ ሁሉ ተምረው አከናውነው ምስጢሩን አስፍተው ለቤተ ክርስቲያን አለሁልሽ ለገንዘብም አይደለም ለስልጣንም አይደለም ብሎ በቃ ለቤተ ክርስቲያን አሳልፈው ሕይወታቸውን በመጨረሻ በቃ ለቤተ ክርስቲያን በዚህ ቅዱስ ቦታ በመቀመጣቸው ወንበራቸውን በመትከላቸው ከምንም በላይ የልብ የሆነ ደስታ ነውና የሚሰማኝ። ስለዚህ ጉባኤውን የአባቶቻችን የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ የቀደሰ አሁን እንደተባለው ይህ ቦታ የምስጢር ቦታ ነው። የጠለቀ ምስጢር ያለው ቦታ ነውና ከጠለቀው ምስጢር ነውና የገቡት። አሁን ደግሞ እነ መምህር ኤስድሮስ 300 መጻሕፍት አንበው ላይ ቤትና ታይ ቤት ብለው ያሻሻሉበት ቦታ ነውና ይሄ እድል ትልቅ እድል ነውና በዚህ እድል ደግሞ እስከ መጨረሻ እንዲጠቀሙ የአባቶቻችን በረከትና ጸጋ የሙሴ ጸጋ ሀብት ለኢያሱ፣ የጴጥሮስ ጸጋ ሀብት ለጴጥሮስ ለቀሌምንጦስ፣ የጳውሎስ ጸጋ ደግሞ ለጢሞቴዎስ፣ በአጠቃላይ የመምህራን ጸጋ ወደ መምህራኑ እየተላለፈ የኖረ ጸጋ ነውና አሁንም በእርሰው ላይ አድሮ እስከ መጨረሻ ድረስ ጉባኤውን አስፍተው ጉባኤውን ጠብቀው ታሪክ ተጠያቂ እንዲሆኑ አምላካችን እግዚአብሔር ይርዳልን። ወስብሐት ለእግዚአብሔር።
በዚሁ የኔታ ሊቀ ሊቃውንት ዕዝራ ሐዲስ መልእክታቸውን ያስተላልፋሉ።
ይህ ቅድም ስላስተላለፍኩ አጭር ነው። እሱን የኔታ መጋቤ ብሉይ ሐዲስ እንተ አረጋዊ የተናገሩት እንዳለ ሆኖ የተማሩት መጻሕፍት እኛ በጎንደር በመንበረ መንግስት መድኃኔዓለም የሚካሄደው የአራቱ ጉባኤ ምስክር ትምህርት ቤት መጻሕፍተ ሊቃውንትን ነው። መጻሕፍተ ሊቃውንት በአንድ ላይ መጻሕፍተ ሊቃውንት ይባል እንጂ በዝርዝር ሲገባ ሃይማኖተ አበው፣ ፍትሐ ነገሥት፣ የቅዱስ ቄርሎስ ድርሳኑ፣ ተግሳጹ፣ የቅዱስ ዮሐንስ አፈወርቅ ድርሳኑ፣ ተግሳጹ፣ መጻሕፍተ ቅዳሴያት እነዚህ ሁሉ ናቸው መጻሕፍተ ሊቃውንት የሚባሉ። እና እነዚህን ሲማሩ ትሕትናቸው ቅድም እንደተነገረው እሳቸው የገቡበት ወቅት ጉባኤ ቤቱ ሕንፃ ወይም ቤት የሚሰራበት ወቅት ነበርና ትሕትናቸው ብሎኬት እየተሸከሙ እያወረዱ ይተው እባክዎ እያልኳቸው፣ ሌሎችም አባቶች መነኮሳት አሉ። ብሎኬት እየተሸከሙ፣ እንጨት እየተሸከሙ፣ ሲሚንቶ እየተሸከሙ በጉባኤ ቤቱ ያሉ አባቶቻችን መምህራን ናቸው። ግን ትሕትናቸው በእውነቱ የተማሩትን በተግባር እያሳዩ ነው የሚማሩና እሳቸው መምህር አባ ገብረ ኪዳን በትሕትና እንጨት እየተሸከሙ ጉባኤ ቤቱን አብረው ሰርተዋል ማለት እችላለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ሌላው እንግዲህ ጉባኤ ቤታችን ዛሬ ደስተኛ ናት። አባ ገብረ ኪዳን ዶክተር አለቃ አየለ ዓለሙ የኔታ ሊቀ ሊቃውንት መንክር መኮንንን ወልደዋል። ይህ ደግሞ እሳቸው ተተክቻለሁ፣ እሳቸው ደግሞ ተተክተዋልና የነ ዶክተር አለቃ አየለ ዓለሙ የነ ክቡር ሊቀ ሊቃውንት መንክር መኮንን የልጅ ልጅ ናቸው። ጎንደር መካነ ኢየሱስ እስቴ ታላቁ መምህር የአካባቢውና የኢትዮጵያ መመኪያ የኔታ ኃይለ ሚካኤል የነበሩበት መካነ ኢየሱስ እስቴ ታላቅ ጉባኤ ቤት አለ። በዚያ ጉባኤ ቤት ብሉይና ሐዲስን ተምረው ከዚያ ጀምሮ ያሉትን መምህራን ያስጠራሉ። በጎንደር ደግሞ ቅድም እንዳልኩት አባቶቻችን ያስጠራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 13 ምሳሌ ዘርን ሲያስተምር ትመስል መንግሥተ ሰማያት ብእሴ ባዕለ ዘያወፅእ እመዝገቡ ብሉየ ወሐዲሰ። መንግሥተ ሰማያት ሕገ ወንጌል ባለጸጋን ሰው ትመስላለች። ያ ባለጸጋ ከሳጥኑ ያለውን የቆየውን ልብስ እያወጣ ሐዲሱን፣ ሐዲሱን እያስገባ ብሉዩን የሚያስወጣ ትመስላለች፣ የሚያወጣ ሰው ትመስላለች ብሎ መጻሕፍተ ብሉያትና መጻሕፍተ ሐዲሳትን ተምረው ሊቃውንትን መጽሐፈ መነኮሳትን የሚማሩ መምህራን በዚህ እንደሚመሰሉ አስተምሯል። እና መምህር አባ ገብረ ኪዳን ብሉይና ሐዲሱን እዚያ ስለተማሩ እያስተማሩ ነው የተማሩ። ከሌላው ደቀ መዝሙር ለየት የሚያደርጋቸው ከዚያ የተማሩትን እያስተማሩ፣ ሊቃውንቱን እየተማሩ፣ መጽሐፈ መነኮሳትን እየተማሩ ተማሪም መምህርም ናቸው በጉባኤ ቤታችን ለማለት ነው። አሁን ከእንግዲህ በኋላ መምህር ብቻ ናቸው። ያም ተማሪ መሆናቸው የተማሩት አልበቃቸው ብሎ ሳይሆን የትምህርት ጥማታቸውን ለማርካት ሊቃውንት በሐረገ ትምህርት በሚወለዱበት ሊቃውንት ትውልዳቸው ሀገራቸው የሥጋ ትውልድ የሥጋ ሀገር ብቻ አይደለም ይናገሩ ነበረ። የኔታ ሊቀ ሊቃውንት መንክር መኮንን የመምህራን ሀገራቸው የትምህርት ሀገራቸው ነው። በትምህርት ተወልደው በትምህርት አድገው በምስጢር ለቁም ነገር በቅተው ለዚህ ቁም ነገር የበቁበት ሀገር ነው ሀገር የሚባል። አሁን እሳቸው ዛሬ እየተመረቁ ነው አይደል? ይህን ምርቃት ከእናት ከአባታቸው ተወልደው ካደጉ በኋላ ወደ ጉባኤ ቤቶች ሂደው በተወለዱት ልደት ነው። አሁን ልደታቸውን እያከበርን ነው። ዛሬ ልደታቸው ነው። ግን ይህን ልደት የተወለዱት ከጉባኤ ቤት ስለሆነ ጉባኤ ቤቶቻችን እንዲህ እንዲህ ያሉትን ሊቃውንት ሲያፈሩልን ጉባኤ ቤቶቻችን ማኅፀነ ለምለሞች ናቸው ብለን ወደፊትም ተስፋ አድርገን የጉባኤ ቤቶቻችን ክብር ነው የምንገልጽና በጉባኤ ቤት ያሉት መምህራን ደቀ መዛሙርት ሁሉ እሳቸው ወደዚህ ሲመጡ እየተላቀሱ በእንባ እየተራጩ ነው የመጡ። እኔም የመጣው ባይሆን እኔ ልሂድ ብዬ ነው የመጣሁኝና እንግዲህ እሳቸውም ለእኔ ስጦታ ሰጥተዋል። ጉባኤ ቤቱም ለእሳቸው ጭራ፣ መቋሚያ፣ መስቀል ሰጥቷቸዋል። አሁን ጉባኤ ቤቱ ስርዓቱ ያ ስለሆነ እሳቸውም ደግሞ ለእኔ የብር መስቀል በቀደም ሲሰናበቱኝ ይህን የብር መስቀል እንዲያውም ከብዶኝ አልይዘውም ብዬ ነበረ፣ ግን ምስክርነት መስጠት ስላለብኝ ብዬ ይዤው መጥቻለሁ። ይህንን አበርክተዋል ለጉባኤ ቤቱ። ለእኔ ሳይሆን ለጉባኤ ቤቱ ነው፣ ለእኔ ብቻ አይደለም። ይሄ የመምህራን ሀብት የጉባኤ ቤት ነው፣ የማንም አይደለም። ይሄ ነውና እግዚአብሔር አምላክ አሁንም ሰፊ ዘመናት ረጅም ወራት ሰጥቶ ያቆይልን። እዚህ ላይ አንድ መልእክት ብፁዕ አባታችን ጋር ተነጋግረን ወደ ኢትዮጵያ እንደመጡ ጎንደር አንድ ቀን መጥተው ምን አሉኝ?
ቃል እንግባ አሉኝ። ምን አልኳቸው? አንተ መምህራንን ልትሰጥ፣ እኔ ደግሞ በየወረዳው የመጽሐፍ የትርጓሜ መጻሕፍት መምህር ላስቀምጥ ቃል ግባ አሉኝ። እሺ አልኳቸው። ወዲያው ተጀመረ። ይገርማችኋል፣ እንደው የአንድ ጉባኤ መምህር ብቻ ሳይሆን የአራቱንም ጉባኤ ያጠናቀቁ መጀመሪያ መምህረ መምህራን በጽሐ ዓለሙ ከዚያው ከመንበረ ጵጵስናው በብፁዕ አባታችን መልካም ፈቃድ አራቱን ጉባኤ አስመስክረው አሁን እያስተማሩ ይገኛሉ። ሁለተኛ ታላቁ ሊቅ የቅኔውና የትርጓሜ መጻሕፍት መምህር የሁላችን አባት ገና እንባችን አልደረቀም፣ አልረሳናቸውም። ዓመት ነው የሆናቸው የኔታ መጋቤ ወላዲ አእላፍ መላከ ምሕረት ጥበቡ ታዬ በታላቁ ቦታ በደብረ ምሕረት ዛራ ቅዱስ ሚካኤል ሲያርፉ እንዴት ይሆናል ማን ይተካል ሲባል ቅኔውን ከየኔታ ጥበቡ የተማሩ አራቱን ትርጓሜ መጻሕፍት ከኛው ጉባኤ ቤት የተማሩ አሉ። እንታለይኩን ይነሱ ወደዚህ አሉ። እሳቸው ተተክተው አሁን በደራ ወረዳ ሐሙሲት ወረዳ ቤተ ክህነት በዛራ ደብረ ምሕረት ቅዱስ ሚካኤል አራቱ ጉባኤ አሁን እየተነገረ ነው፣ እያስተማሩ ነው ከቅኔው ጋራ። አሁን ደግሞ በዚሁ ለማለት ነው እንጂ በተለያየ ቦታ ሄደው የሚያስተምሩ ብዙ መምህራን አሉ የሚታወቁ። ግን በብፁዕ አባታችን መልካም ፈቃድ በደቡብ ጎንደር ብቻ ወይም በደራ ወረዳ ያሉትን ነው እንጂ በሸዋ፣ በጎጃም፣ በወሎ በተለያየ ቦታ በትግራይ ሁሉ ብዙ አሉ። ከኤርትራ ሳይቀር አሉ ብዙ አስመራ አሁንም ይማሩ አሉ። በዚያ የመጡና እነዚህ ሶስቱ በዚህ ብቻ በዚህ ሀገረ ስብከት ብቻ ወንበር ተክለው የሚያስተምሯቸው አሁንም እየተነጋገርን አሁንም ለወረታ አራት እንዲሞላ ፈልጋለሁ ተዘጋጅ እያሉኝ ነው። ብፁዕ አባታችንም እንኳን ደስ ያለው ቃላቸው ተፈጽሟል። እኔም ደስ ብሎኛል። እነዚህ ሊቃውንት እንግዲህ የልጅ ልጅ እያሳዩን ነው፣ እያስመረቁ ነው። እነ መምህር በጻ አስመርቀዋል። እሳቸውም አሁን ነገ ያስመርቃሉ። እኔ የልጅ ልጅ እያየው ስለሆነ ደስ ብሎኛል። እንኳን ደስ ያላችሁ። ጨርሻለሁ። ስጋ አይደለም ግን በመንፈስ ነው።